ህይወታችን በውሳኔ የተሞላ ነው። በየቀኑ የምናደርጋቸው ነገሮች ውሳኔ ይፈልጋሉ። ውሳኔ ቅጽበታዊ ነው። አሁኑኑ መወሰን የምትችሉት ነገር ነው። Consequence ኡ ግን ዘላለማዊና አንዳንድ ጊዜ የህይወትህን አቅጣጫ እስከ መጨረሻው ሊቀይር የሚችል ነገር ሊሆን ይችላል። ለዚህ ነው ማይልስ ሙንሮ ሲያስተምር ውሳኔውን ሳይሆን ይላል consequence ኡን ጊዜ ወስደህ፣ ሰዓታት ፈጅተህ፣ ቀናት ፈጅተህ አጥናው፣ ዘርዝረው ይልሃል። መልካም ጎኑን ዘርዝር፣ ክፉ ጎኑን ዘርዝር ይልሃል። Relationship ስትጀምር ከዚህ ሰው ጋር በ relationship ብጣመር መልካም ጎኑ ምንድን ነው? የማጣውስ ነገር ምንድን ነው? ምን ልጎዳ እችላለሁ down the road የሚለውን የማታጠና ከሆነ ምናልባትም የህይወትህን መጨረሻ እየመረጥክ ሊሆን ይችላል። የህይወትሽን መጨረሻ እየመረጥሽ ሊሆን ይችላል። አንዳንድ ጊዜ ለጊዜው ከሚያስፈልጉን ነገሮች ተነስተን የምንወስናቸው ውሳኔዎች long run ህይወትን እንድንጠላ የሚያደርጉ ሊሆኑ ይችላሉ። ተስፋ አስቆራጭ ሊሆኑ ይችላሉ። የአእምሮ ጤናችንን የሚያቃውሱ ነገሮች ሊሆኑ ይችላሉ። ማህበራዊ ህይወታችንን የሚያቃውሱ ነገሮች ሊሆኑ ይችላሉ። ማን ነው ለመሞት ለማጨስ የሚወስን ሰው አለ? ካንሰር ልያዝ፣ እስቲ የሳምባ ካንሰር ልያዝ ብሎ ለማጨስ የሚወስን ሰው የለም። እስቲ ጉበቴ ይበላሽ ብሎ የሚጠጣ ሰው አለ? አይደለም። ምናልባትም የሆነ አይነት stress ውስጥ ገብቶ እሱን relief ለማግኘት ሊሆን ይችላል የሚጠጣው። ግን የረዥም ጊዜ effect ኡ በጤናው ላይ የሚያመጣው ጉዳት ግን ስናየው አይመጥነው፣ አይመጣውም። ማጨስም ቢሆን እንደዛው፣ ቁጭ ብለን ስንቅም መዋልም ከሆነ እንደዛው። አንዳንድ relationship ኦችን አሁን የሚታየው ነገር ደስ ስለሚል፣ የሆነ ብልጭልጭ ነገር ያለው ነገር መስሎን ስንገባበት መጨረሻ ላይ miserable የሆነ፣ ህይወት የሚያስጠላ፣ ምን አለ ባልኖርኩ የሚያስብል አይነት ህይወት ሊሆን ይችላል። ስለዚህ የምንወስናቸውን ውሳኔዎች ከውሳኔው ይልቅ consequence ኡን ረጋ ብለን ቁጭ ብለን መወሰን መቻል አለብን። የውሳኔን consequence ከማጥናት ይልቅ በብዙ ምርጫዎች ውስጥ የቱን ልምረጥ በሚለው stress ነው የምንጨነቀው። አንዳንዴ እንዲያውም ከምርጫው ብዛት ሳንመርጥ እንቀራለን። እዛ ውስጥ overwhelmed ሆነን፣ wasted ሆነን፣ ድክም ብሎን ማለት ነው፣ confusion ውስጥ ገብተን ምንም ሳንሰራ ዘመናት ሊያልፉ ይችላሉ። የእድሜያችንን ቀናት ልንቆጥር እንችላለን ባለመወሰን መካከል። መጨረሻ ላይ ስንነቃ ጊዜው ሄዷል። ስለዚህ ውሳኔን የመወሰን ጥበብን መለማመድ በህይወታችን ውስጥ የህይወታችንን አቅጣጫ ለዘለዓለሙ ሊቀይር ይችላል። አንዳንድ አሁኑኑ ስንወስናቸው ደስ የሚሉ ውሳኔዎች በኋላ ላይ ምን ያመጣሉ? ምን ሊያስከትሉ ይችላሉ? ምን ላጣ እችላለሁ? ምን ላገኝ እችላለሁ? ጤናዬን ይጎዳል፣ ማህበራዊ ህይወቴን ይጎዳል፣ አላማዬን፣ passion ኔን ወይ ደግሞ የህይወቴን purpose pursue ላደርግበት እችላለሁ ወይ? በዚህ ውሳኔ እኔ ራሴን ሆኜ መኖር እችላለሁ ወይ ከዚህ ውሳኔ በኋላ ነው ወይስ ከምወስነው ውሳኔ የተነሳ value ዬን፣ tradition ኔን፣ ህይወቴን፣ ሁሉ ነገሬን ጥዬ ማንነቴን ሙሉ በሙሉ አጥቼ ነው የምኖረው? ሌላ ሰው ሆኜ ነው የምኖረው? በእርግጥ ነው የምንወስናቸው ውሳኔዎች ቅጽበታዊ ቢሆኑም የውሳኔዎቹ አመጣጥ ካደግንበት ቤተሰብ፣ ካደግንበት ማህበረሰብ፣ ከተማርነው ትምህርት፣ ካለፍንበት ህይወት የተነሳ ነው። ነገር ግን አንዳንድ ጊዜ ቆም ብሎ ማሰብና የምንወስነውን ውሳኔ ማጥናት emotionally ከምንወስናቸው ውሳኔዎች ውስጥ ከሚመጣው ጉዳት ሊያተርፈን ይችላል። ለዚህ ነው emotional intelligence ን በአንደኛው ቪዲዮአችን ላይ ስናወራ ራሴን ማወቅ አለብኝ ያልኩት። ራሴን ማጥናት ጥሩ ነው። ማንን ምን emotional የሚያደርገው፣ አንዳንድ ጊዜ ውሳኔዎች የሚወሰኑት emotionally ነው አይደለ? ብዙ ሰዎች እኮ እስር ቤት ውስጥ ያሉት emotionally በወሰኑት ውሳኔ ነው። ብዙ ሰዎች የሆነ አይነት relationship ውስጥ የገቡት emotionally በወሰኑት ውሳኔ ነው። ብዙ ሰዎች የተማሩትን ትምህርት የተማሩት ሳያጠኑት የሆነ ሰው በዛ ሙያ ውስጥ ስላለ አይተው emotionally ነው የወሰኑት። በኋላ ላይ ግን የሚፈልጉት ሳይሆን ብዙ ዓመት ሰርተው ለምንድን ነው ይህንን ትምህርት የተማሩት? ብዙ ዓመት ኖሮ ምን ሆኜ ነው እዚህ ትዳር ላይ የገባሁት? ብዙ ዓመት ኖሮ ምን ሆኜ ነው ይሄን ስራ የጀመርኩት? የህይወት ትርጉም ሳይሰጣቸው ሲቀር ማለት ነው። It's not about the money, it's not about ስለሚታየው ነገር፣ purpose ነፍሳችን ከሚፈልገው ነገር አንጻር ነው የህይወታችን ስኬት የሚመዘነው፣ በሚታየው ነገር አይደለም። ስለዚህ ውሳኔን መወሰን መለማመድ በጣም ትልቅ ነገር ነው። አንድ chronic disease self management የሚባል ትምህርት አለ የምናስተምረው፣ በስራ ቦታዬ የማስተምረው፣ አንድ lead ሆኜ የምሰራበት ማለት ነው። Living healthy life with chronic condition የሚባል ማለት ነው። ከ60 ዓመት በላይ የሆኑ senior ኦቻችን ነው የምናስተምረው። የምናስተምራቸው ካለባቸው chronic condition ጋር ሰላማዊና ጤናማ ህይወት እንዴት እንደሚኖሩ ነው የምናስተምራቸው። ከዛ ውስጥ አንደኛው ውሳኔ መወሰንን ነው የምናስተምራቸው። ስለሚበሉት ነገር በትክክል መወሰን እንዳለባቸው፣ የእንቅልፍ pattern ኣቸውን መወሰን አለባቸው። Exercise ማድረግ አለማድረግን መወሰን አለባቸው። ከዶክተራቸው ጋር ያላቸውን ክትትል መወሰን አለመወሰን፣ የሚወስዱትን መድኃኒት በትክክል follow አድርገው ጉዳቱን፣ ጥቅሙን፣ side effect ኡን አይተው ውሳኔ መወሰን እንዲችሉ፣ እነዚህን ነው የምናሰለጥናቸውና ይህንን ከተማሩ በኋላ ህይወታቸው እንደተለወጠ ይነግሩናል። ስለዚህ ውሳኔ በህይወታችን ውስጥ በየትኛውም ደረጃ በጣም ጠቃሚ ነው ማለት ነው። እሺ፣ ይህን ያህል ውሳኔ የህይወታችንን አቅጣጫ የሚወስን ከሆነ፣ አንዳንድ ጊዜ የሞትና የህይወት ጉዳይ የሚሆን ከሆነ ውሳኔን እንዴት እንወስን የሚል ጥያቄ ልታነሱ ትችላላችሁ። የመወሰን ልምምድ መጀመር ቀላል ነው። ቀላል ነው ስላችሁ እንዲህ ቀላል ነው ማለት አይደለም። ልምምዱን መጀመሩ ግን ቀላል ነው። ለምሳሌ አንደኛው እዚህ ሀገር፣ አሁን አሜሪካን ሀገር የምትኖሩ ሰዎች pros and cons የሚባለው ነገር በጣም familiar ናቸው። ምክንያቱም በስራ ቦታ እንሰማለን፣ በምናደርጋቸው የስራ interview ላይ እንሰማለን፣ product review ስናደርግ እንሰማለን። ያሉንን ምርጫዎች እንጻፍ። እንደው ለ5 ሰከንድ ረጋ ብለን ያሉንን ምርጫዎች እንጻፍ። ለምሳሌ exercise ማድረግ እና ባለማድረግ መካከል፣ exercise ባደርግ፣ exercise ባላደርግ፣ exercise ማድረግ እና አለማድረግ መካከል ያለውን ልዩነት በጥቅሙና በጉዳቱ አስቀምጠው። ከዛ እየው፣ አለመስራትም ይሁን መስራት ወስን። ከዛ በአጭር ጊዜ ውስጥ ገምግመው። በህይወት ላይ የመጣ ለውጥ አለ የለም? አንድን ስራ ለመጀመር በመወሰንና ባለመወሰን መካከል ለአመት ከምትባዝን ይልቅ ይህን ስራ ብጀምር ጥቅሙ ምንድን ነው? ይህን ስራ ባልጀምር ጉዳቱ ምንድን ነው? ብጀምረውስ ጥቅሙና ጉዳቱ ምንድን ነው? ባልጀምረውስ ጥቅሙና ጉዳቱ ምንድን ነው የሚለውን ዘርዝር፣ አጥናው። የዛ ስራ expertise ከሌለህ የምታምነው፣ ይህ ሰው ለበጎ ይመክረኛል ብለህ የምታምነውን ከአንተ የተሻለ ሰው ሀሳብ ጠይቅበት እና ጀምር። በነገራችን ላይ በስራ ጉዳይ ከሆነ የምናወራው አለመጀመርህ ነው ውድቀት። አለመጀመርህ already ወድቀሃል። ምንድን ነው የምትፈራው? የምትፈራው እኮ ውድቀትን ነው አይደለ? ስራ ለመጀመር ካልጀመርከው ግን already ወድቀሃል። Relationship፣ ይሄን ሰው ከማየው ውጫዊ ነገሩ፣ አሁን ከምናወራበት ዘዬ ውጪ፣ አሁን ከምናወራበት መንገድ ውጪ ይሄ ሰው ማንነቱ ምንድን ነው? የረጅም ጊዜ እቅዱ ምንድን ነው? Passion ኑ ምንድን ነው? ምንድን ነው የሚያስደስተው? ከኔስ value ጋር ይሄዳል ወይ? ከኔስ ከህይወት purpose ጋር ይሄዳል ወይ? በነገራችን ላይ ስለ value ስናወራ value ዋችን influence ያደርጋል ውሳኔያችንን ስል በእግዚአብሔር ላይ ያለንን እምነትም ጨምሮ ነው። ይህ ውሳኔ የእግዚአብሔር ሀሳብ ነው ወይስ አይደለም የሚለውንም የምናጠናበት ጊዜ ነው ማለት ነው። ያሳድገኛል ወይ ይሄ ሰው፣ ማንነቴን ሳልለውጥ መኖር እችላለሁ ወይ የሚለውን ማጥናት መቻል አለብን። ካልሆነ በስተቀር አሁን ሰውየው ምናልባት ያለው ሴትዮ ያላት ስለሆነች ካልሆነ በስተቀር አሁን የሚታየው ነገር superficial የሆነው ነገር እና አሁን የሚታየው ነገር superficial የሆነውን ነገር አይቼ አሁን ደስ ብሎኛል ብለን የምንገባበት ከሆነ ምናልባትም ሲኦል ይሆናል እየመረጥን ያለ ነው። ደግሞ የአእምሮ ጤናችንን የሚጎዳ ውሳኔዎችን ወስነን ከገባንበት በኋላ ህይወት ምን ሊመስል እንደሚችል እዚህ ውስጥ ምናልባት ይህንን ቪዲዮ የምታዩ ሰዎች ምስክር ልትሆኑ ትችላላችሁ። ተስፋ አልባ የሆነ ህይወት፣ ትርጉም አልባ የሆነ ህይወት፣ ደስታ የሌለበት፣ purpose የማይታይበት ህይወት ውስጥ ልንገባ እንችላለን በውሳኔዎቻችን። እኔ በህይወቴ ውስጥ ተጸጽቼ የማልጨርሰው አይነት ውሳኔዎችን የወሰንኩባቸው ጊዜያቶች አሉ። በዛ ውስጥ ሳልፍ አንድ ቀን እግዚአብሔርን አማርሬ አላውቅም። ለምን? ውሳኔ እንደነበር ስለማውቅ ማለት ነው። እግዚአብሔርን የምጠይቀው ምንድን ነበር? ጸጋህን አብዛልኝ ብቻ ነበር የምለው። ምክንያቱም I made the decision፣ ግን unwise የሆነ pro ና con ኑን ሳላጠና፣ consequence ኡን ሳላጠና የወሰንኩት ውሳኔ። ስለዚህ ውሳኔ ከመወሰናችን በፊት ቁጭ ብለን ዝርዝሩን አውጥተን consequence ኡን በደንብ አጥንተን መወሰን ምናልባትም የህይወታችንን አቅጣጫ ለዘላለም ሊቀይር ይችላል ማለት ነው።